Unbox የምናደርገው RL 18 inch LED soft ring light ነው። ዋናው ring light ይሄ ነው እንደምታዩት። ከዚህ በዚህ ጋር ምን እናደርግለታለን? የ ring light ኡን tripod ወይም ደግሞ መቆሚያው እናደርግለታለን፣ እናስርለታለን። ከዛ አዲስ የገዛነው አሁን የከፈትነው ring light ነው። ወደ በዚህ በኩል ደግሞ የምታዩት እስከ ዛሬ ቪዲዮ ሰራላችሁ የነበረው ring light እንኳን ባንለው እንግዲህ normal box light በሉት። እንደምታዩት በቀላሉ normally ካርቶን እና አምፖል በመጠቀም ከዛም በኋላ ደግሞ normal ገመድን በመጠቀም የሰራሁት light ነው። ከዚህ በኋላ የምለቅላችሁ ይህንን ring light ተጠቅሜ ነው የሚሆነው። እዚህን የጀመርነው የጀመርንበትን ያለፍንበትን መንገድ አንረሳም። አሁን ደግሞ ወደዚችኛዋ ring light ተመልሰናል። ከዚህ በፊት light ኣችንን ከፍ ለማድረግ እንደምታዩት የምንጠቀመው ጠረጴዛና ሁለት ወንበር ነው። አሁን ግን በአንድ tripod እስከ 2 ሜትር ድረስ light ኣችንን ከፍ አድርገን መጠቀም እንችላለን ማለት ነው። So comparison ኑን እንድታዩ ትፈልጋለሁ። ስለዚህ ለወጣቶች በተለይ አሁን ላይ ላላችሁ ባላችሁ ነገር ጀምሩ፣ ባላችሁ ነገር ጀምሩ። በአንድ button ማጥፋት እንችላለን። እንደምታዩት በቀላሉ አሁን አጥፍቼዋለሁ። So remote control አለው። በጣም አሪፍ የሆነ ነው። ይህ ቪዲዮ የሚሆነው በተለይ ዩቲዩብ ከጀመርኩ ጀምሮ በተለያየ ጊዜ የምጠቀምባቸው equipment ኦች አሉ። So አሁን ላይ ዩቲዩብ በመጀመሬ ብዙ ጥቅሞችን እያገኘው ነው። ከዛ ጥቅሞችን መካከል አንደኛው ዩቲዩብ ተከፋይ ሆኛለሁ። So በዩቲዩብ በማገኘው ክፍያ አሁን አዲስ equipment ገዝቻለሁ። So የዛሬ ቪዲዮ የሚሆነው ምንድነው? Unboxing ነው የምንሰራው። በተለይ lighting፣ ምን አይነት lighting ነበር እስካሁን ለእናንተ ቪዲዮ ስቀርጽ የምጠቀምበት የሚለውን አሳያችኋለሁ። ከዛም በኋላ አዲስ የገዛሁትን light unbox እናደርጋለን፣ እንከፍታለን ማለት ነው። ስለዚህ ተመልካቾቼ ይህ ሁላ ነገር የሆነው በእናንተ እገዛ እንዲሁም ደግሞ እኔ በምሰራቸው content ኦች ስለሆነ ከዚህ በኋላም አሪፍ አሪፍ የሆኑ content ኦችን በዚህ ዩቲዩብ ቻናል ላይ ታገኛላችሁ። ስለዚህ ዛሬ ቪዲዮ አጠር ያለ ይሆናል። Unboxing እንሰራለን። ከዛም በኋላ በተለይ ጀማሪ ለሆናችሁ ዩቲዩበሮች በደንብ አድርጋችሁ እንድትነሳሱ፣ ዩቲዩብ ላይ መስራት በብዙ መንገድ ህይወታችሁ እንደሚቀይርላችሁ፣ ብዙ skill ኦችን እንደሚያስተምራችሁ በዚህ ቪዲዮ አሳያችኋለሁ። ከዛም በተጨማሪ ደግሞ እኔ አሁን ላይ ቪዲዮን እየቀረጽኩበት ያለው lighting ምን አይነት ነው፣ እንዴት ነው በቀላሉ ባለን ነገር መጀመር እንደምንችልና ባለን ነገር ጀምረን ቀስ እያለን አቅሙን ስናገኝ የዩቲዩብ revenue ሲመጣ ቀስ እያለን ማሳደግ እንዳለብን እንዴት አድርጋችሁ lighting ኡን መስራት እንደምትችሉ አሳያችኋለሁ። በተለይ everything መጀመሪያ ስጀምር ዩቲዩብ ባለኝ ነገር ነው የጀመርኩት። ስለዚህ እናንተም ባላችሁ ነገር እንድትጀምሩ ነው recommend ማድረጋችሁ። ምክንያቱም ሁሉም ሰው ሙሉ ነገር ተሟልቶለት የዩቲዩብ ቻናል የጀመረ የለም ማለት ነው። ስለዚህ አብዛኛው ባለው በስማርትፎን በስልኩ record እያደረገ ከዛም በኋላ ነው አቅም እያገኘ ሲሄድ mic የሚገዛው፣ light የሚገዛው፣ whatever የሚያስፈልገውን equipment የሚገዛው። ስለዚህ እኔም በዚህ ቪዲዮ በዋነኝነት ለእናንተ ማቅረብ የምፈልገው ነገር ባላችሁ ነገር እንድትጀምሩ ነው። ባላችሁ ነገር እንድትጀምሩ፣ ከዛም በኋላ scale up እያደረጋችሁ equipment ኦችን እያሟላችሁ more professional በሆነ መንገድ መስራት ትችላላችሁ። ለመጀመር ግን መጀመሪያ ባላችሁ equipment ባላችሁ ነገር ጀምሩ ላለው። ስለዚህ እኔ አሁን አዲስ unbox የምናደርገው የገዛሁትን lighting ነው። ስለዚህ እሱን በደንብ አድርገን check እናደርጋለን፣ ከእናንተ ጋር አብረን እናያለን ማለት ነው። እሺ፣ ስለዚህ unbox ነው የምናደርገው በዛሬ ቪዲዮአችን ይህንን equipment። እንግዲህ ዩቲዩብ ከጀመርኩ ጀምሮ ብዙ equipment ኦችን እያሟላው መጥቻለሁ። አሁን ላይ ደግሞ ይሄንን እንደምታዩት RL 18 ኢንች የሆነ ring light ከዚህ በኋላ ለእናንተ ምርጥ ምርጥ የሆኑ ቪዲዮዎችን content ኦችን ለመስራት በደንብ ያመቸኝ ዘንድ ብዬ እንደምታዩት ዩቲዩብ ከከፈለኝ ብር ላይ ገዝቻለሁ ማለት ነው። So ይህንን equipment ይህንን light ዛሬ unbox እናደርጋለን። በተቻለ መጠን ለማሳየት ሞክራለሁ ለእናንተ ምን አይነት feature ኦች ነው ያሉት፣ እንዴት ነው የምንጠቀመው። በተለይ ደግሞ የ lighting ኡን የተለያዩ coloring ያለው light ስለሆነ በጣም እኔ ወድጀዋለሁ። So ዛሬ unbox እናደርገዋለን። እንደምታዩት ይሄኛው ዋናው main circle light ኡ ነው፣ ring light ኡ ነው። ይሄኛው ደግሞ ከዚህ በኩል ከጎን ያለው እችኛዋ እንደምታዩት እቺ tripod ዋ ናት፣ ወይም ደግሞ የሚቆምበት ይሄ light የሚቆምበት መቆሚያ ነው የሚሆነው። So ይሄንንም በኋላ እናየዋለን። መጀመሪያ ላይ ግን check የምናደርገው ምንድን ነው? Ring light ኡን ነው። So እንዳያችሁት almost ወደ 18 ኢንች ነው። 18 ኢንች ነው። So ሰፊ ነው። እንዲሁም ደግሞ በአንድ ጊዜ ሶስት ስልኮችን መያዝ ይችላል። እዚህ ላይ እንደምታዩት ሶስት ስልኮችን በአንድ ጊዜ መያዝ ይችላል። በአንደኛው ስልክ በተለያየ dimension ልትቀርጹበት ትችላላችሁ። እንዲሁም ደግሞ ምን አለው? Remote control አለው። በ remote light ኦችን color ኣቸውን መቀየር፣ brightness ኣቸውን መጨመር፣ መቀነስ ትችላላችሁ። ስለዚህ አሪፍ የሆነ ring light ነው። So just ምንድነው የምናደርገው? አሁን unbox ነው የምናደርገው፣ እንከፍተዋለን ማለት ነው። Okay, so እንደምታዩት ከውስጥ ቀላል የሆነች bag አለቻት። እቺ ናት bag ዋ። So በቀላሉ ስትንቀሳቀሱ እንኳን እቺን bag ይዛችሁ በቀላሉ ይዛችሁ መሄድ ትችላላችሁ። በጣም የምታምር ቀላል የሆነች bag ናት። ከዛም በኋላ ወደ ውስጡ እንሄዳለን ማለት ነው። እንደምታዩት ዚፕ ነው ያለው። So zip ኡን እንከፍተዋለን። Okay, so እንዲህ ስትከፍቱት፣ ዚፑን ስትከፍቱት ዋናው equipment፣ ዋናው ring light ኡ እዚህ ጋር አለ ማለት ነው። So ሌላ ውስጥ ላይ ደግሞ ሌላ ምን አለው? Cover አለው ከውስጡ፣ ያው comfort ተሰምቶት እንዲመጣ ማለት ነው። ከዛም በኋላ ይሄንን just ምን እናደርገው፣ እናውጣው ማለት ነው። ይሄንን ላውጣው። So እንደምታዩት ዋና main equipment ቷ እቺ ናት፣ እቺ ናት። እነዚህኞቹ ስልኩን የሚይዙት part ናቸው። እንደምታዩት ከፈለጋችሁ በ normal size አድርጋችሁ ማድረግ ትችላላችሁ። ከፈለጋችሁ ደግሞ በጎን አድርጋችሁ ማድረግ ትችላላችሁ። እንደምታዩት በደንብ ተጣጣፊ ናቸው። ይሄ ተጣጣፊ ነው። ሶስት ስልክ ነው የሚይዘው ያልኳችሁ በዚህ ምክንያት ነው። እንደምታዩት ሶስት ስልኮችን በአንድ ጊዜ መያዝ ይችላል በደንብ አድርጎ። እነዚህኞቹ ተጣጣፊ ናቸው። So ዋናው ring light ይሄ ነው። ዋናው ring light ይሄ ነው። እንደምታዩት በዚህ ጋር ምን እናደርግለታለን? የ ring light ኡን tripod ወይም ደግሞ መቆሚያውን እናደርግለታለን፣ እናስርለታለን። ከዛም በኋላ ምን ይሆናል? ይቆማል ማለት ነው። So በዋነኛነት 18 ኢንች ነው። እንደምታዩት ሰፊ የሆነ ነው። በደንብ light ኡን emit አድርጎ በደንብ light ይሰጠናል። So እሱን ደግሞ በደንብ check እናደርጋለን። እነዚህ እንደምታዩቸው የሚወጡ ናቸው። አሁን ይሄንን just እችኛዋ ምንም ተፈታ የምትወጣ ናት። አንድ ብቻ ስልክ ማድረግ ከፈለጋችሁ እንደምታዩት ይሄንን በቀላሉ ይሄን አሽከርክራችሁ እንደምታዩት እቺ ብሎን ናት፣ የምትታሰር ናት። ልክ እንደ ብሎን ናት እንደምታዩት። ስለዚህ እቺን ማውጣት እንችላለን። እነዚህ ደግሞ light ኦቹን የምንቀያየርባቸው ናቸው። እንዲሁም ደግሞ ምን አለው? Remote control አለው። So just ምን ላድርግላችሁ፣ ላስቀምጥና እነዚህ እንደዚህ እንደዚህ ላድርጋቸውና እንደምታዩት ባለ ሶስት ነው። So እኔ just አንደኛውን ስለሆነ የምጠቀምበት ምን ላድርገው፣ ለጊዜው እነዚህን ሁለቱን ልፍታቸው። So እነዚህ ሁለቱ እንደምታዩቸው የሚፈቱ ናቸው። ከዛም በኋላ በምትፈልጉ ሰዓት በሁለት ስልክ record የምታደርጉ ከሆነ just እናንተ በምትፈልጉ preference ምን ታደርጉታላችሁ ማለት ነው። እነዚህኛዎቹን ላስቀምጣቸውና አሁን just በዚህኛው ነው የምንጠቀመው። ከዛ በፊት ግን ሌሎች equipment ኦች አሉት፣ ሌሎች እቃዎች አሉት። So bag ኡ ላይ እንግባና እንደምታዩት cover ኡ ላይ እንዳያችሁት በ remote control ነው የሚሰራው። Light ኡን መጨመር መቀነስ ትችላላችሁ። እንደምታዩት remote ቷ ይቺ ናት። Brightness ኡን ለመጨመር ለመቀነስ፣ whatever ለምትፈልጉ purpose በ remote control control ማድረግ ትችላላችሁ፣ መቆጣጠር ትችላላችሁ ማለት ነው። So እቺም አሪፍ ነገር ናት፣ በደንብ አሪፍ ነገር ናት። በተለይ እየሄዳችሁ light ኡን መቀየር የለባችሁም። እዛው ባላችሁበት ቦታ ላይ ሆናችሁ brightness ኡን መቀየር መቀነስና መጨመር ትችላላችሁ። So ይችኛዋ remote ቷ ናት የምትሆነው። ይሄኛው ደግሞ normal ሶኬታችን ነው። ከዚህኛው ጋር አገናኝተን I think እዚህ ጋር ነው እንደምታዩት ከዚህኛው ጋር አገናኝተን ሶኬት just ምን የምናደርግበት ነው፣ ሶኬት የምንሰካበት ቦታ ነው የሚሆነው። ሶኬት አለው እንደምታዩት በደንብ ማጥበቅና ማላላት እንችላለን። So በዋነኝነት ring light ቷ ይቺ ናት። እዚች ላይ ስልካችንን በደንብ አድርገን አስቀምጠን እንደምታዩት በምትፈልጉት portrait size ከሆነ፣ በ landscape ከሆነ፣ በምትፈልጉት size ምን ማድረግ ትችላላችሁ፣ ስልካችሁን record ማድረግ ትችላላችሁ። So አሁን የምናደርገው ምንድን ነው? የ leg ኡን ደግሞ እናየው። Leg ኡን ደግሞ እናየው። Tripod ኡን እንክፈተውና so ይሄኛው tripod ኡ ነው። So እንደምታዩት እስከ 2 ሜትር እርዝመት አለው። እስከ 2 ሜትር ድረስ መቆም ይችላል ማለት ነው። So just ይህንን እናውጣው። እንደምታዩት ይችናት tripod ዷ። So በደንብ አድርጎ እስከ 2 ሜትር ድረስ የእኛን light ምን ማድረግ ይችላል፣ መያዝ ይችላል። እንደምታዩት እቺን አላልታችሁ እንደምታዩት እቺ ከላላችሁ በኋላ ይሄን እግሩን እንደዚህ አድርገን እንደምታዩት መዘርጋት እንችላለን። ይኸው እንደምታዩት በዚህ መንገድ ማቆም ትችላላችሁ። እንደምታዩት እናንተ በምትፈልጉት ከፍም ማለት ይችላል፣ ዝቅም ማለት ይችላል። እንዲሁም ደግሞ እነዚህኞቹም መርዘም ይችላል። እዚህ ጋር እንደምታዩት አያችሁት አይደል? ይሄ መርዘም ይችላል። Almost እስከ 2 ሜትር ድረስ መርዘም ይችላል። So ይሄ tripod ኡ ነው የሚሆነው። የ ring light ኣችን tripod ነው የሚሆነው። So ይሄንን አቁመን እንጠቀምበታለን ማለት ነው። So እነዚህ ማጥበቂያ ናቸው። Just እናጠብቅበታለን ማለት ነው በትክክል እንዲይዝልን። አሁን ደግሞ ምን እናደርጋለን? Just ላሳጥረውና So እንደምታዩት አሁን አሳጥሬዋለሁ። ከዛ በቀላሉ ከዚህኛው ጋር ምንድነው የምናደርገው? ማገናኘት ነው የሚሆነው። So ይችኛዋንም just ወደ ነበረችበት ቦታ ልመልሳት። So እንደምታዩት መልሼዋለሁ። ከዛ በዋነኝነት ምንድነው የምናደርገው? ይችኛዋ ጫፏን እንፈታትና እቺ ጫፏን፣ እቺ ብሎን ናት፣ ጎማ ነገር ናት፣ ብሎን እንኳን አይደለችም። So እንደምታዩት እቺ ናት። So እቺን ፈትቼ ከምኑ ጋር ማያያዝ አለብኝ? ከዚህ ዋናው ring light ከዚህ ጋር የምትታሰር ነው የሚሆነው። ከዋናው ring light ከዚህ ውስጥ ገብታ የምትታሰር ነው የሚሆነው። So እቺኛዋን just እንደዚህ እናላላታለን። እችን እናላለትና ከዛ ይቺ ትገባለች ማለት ነው እዚህ ውስጥ። Okay, yeah, ይቺ ትገባለች። ከዛም በኋላ እናደርጋለን እናስራለን ማለት ነው። እችኛዋን እናጠብቃታለን። በቃ በዋነኛነት በዚህ መንገድ ነው የሚያያዙት ከዋናው ጋር። So እንደምታዩት አሁን በደንብ አድርጎ tripod ኡ ይዞልኛል። Tripod ኡ በደንብ አድርጎ ይዞልኛል። ይሄኛው ደግሞ just ለማሽከርከር ከፈለጋችሁ ይህንን የምታሽከረክሩበት ዝቅ ከፍ የምታደርጉበት ነው። I think እንደምታዩት እንደዚህ ወደ ታች ዝቅ የሚላል ከፍ የሚላል። So ይችኛዋም በራሷ ሌላ አንድ አሪፍ ነገር ናት። So mostly ቀጥ እንዲል ከፈለጋችሁ or ደግሞ እናንተ ከታች ሆናችሁ ከላይ ሆኖ light ኡ እንዲበራላችሁ ከፈለጋችሁ እንደምታዩት ዝቅ ማድረግ ትችላላችሁ። So አሁን እኔ just ፊት ለፊት እንዲሆን ስለምፈልግ ባለበት ፊት ለፊት አደርገዋለሁ። እንደምታዩት እንግዲህ ring light ቷ ይችን ትመስላለች፣ ይችን ትመስላለች። Normally በጣም እኔ ወድጃታለሁ፣ አሪፍ ናት። Light ኡን ደግሞ በደንብ አብርተን ደግሞ ስናየው ደግሞ በደንብ ያምራል ብዬ አስባለሁ። So አሁን just ምንድነው የምናደርገው? Light ኡን አብርተን color ኡን እየቀያየርን እንዴት ነው የሚሰራው፣ performance ውስጥ እንዴት ነው የሚለውን በደንብ እናያለን ማለት ነው። So just እቺን ሶኬቷን እዚህ ጋር ልሰካት።
ሶኬቷን ልሰካት። እንደምታዩት እዚህ ጋር on off አለቻት። On off ማብሪያና ማጥፊያ ያለው፣ plus ደግሞ remote ኡን መጠቀም እንችላለን ለማብራትና ለማጥፋት። So በጣም ምርጥ የሆነ tripod ነው። ከዚህ ውጭ ደግሞ እንደምታያቸው እዚህ ጋር የተለያዩ የ flash ቦታዎችም አሉት፣ charge ማድረጊያ ቦታዎችም አሉት። እንዲሁም ደግሞ ዋናው ነገር light ስትገዙ እነዚህ ደረጃ አላቸው። ያው እኔ ስገዛ የሸጠልኝ ደንበኛ የኔ ነገረኝ። ይሄ ምን መሆን አለበት? ክፍት መሆን አለበት። ክፍት ያልሆኑ ዝግት ያሉ የሆኑ አሉ። እነሱ ምን ያደርጋሉ? Light ኡ ሲሞቅ፣ light በባህሪው ይሞቃል። ሙቀቱን አየር እንዲገባና እንዲወጣ ስለማያደርጉ የመቃጠል probability አለው። So በተቻለ መጠን ስትገዙ እንደዚህ ክፍተት ያላቸው መሆናቸውን check አድርጉ። በሚግል ሰዓት፣ ረጅም ሰዓት ስትጠቀሙበት በሚግል ሰዓት ምን እንዲሆን፣ አየር እንዲገባና እንዲያቀዘቅዘው ማለት ነው። So ይሄ እንደምታዩት ሁሉም ቦታ ላይ ቀዳዳዎች አሉት፣ ቀዳዳዎች አሉት። So በዚህ መንገድ ነው light ኡም አየር እየገባ እየወጣ እንዳይሞቅ እንዳይቃጠል ያደርገዋል ማለት ነው። So አሁን just ምን እናደርጋለን? ሰክተን እስኪ check እናደርገዋለን ring light ኡን፣ እንዴት ነው performance ኡ፣ light ኡስ የሚያመጣው color ምን አይነት ነው የሚለውን እያንዳንዱን አሳያችኋለሁ። So ring light ኣችን ይህንን ይመስላል። እንደምታዩት በደንብ አድርጌ ሰክቼዋለሁ። ሳይበራ ያለው እይታ ይሄ ነው። እንደምታዩት ቁመቱም almost ረጅም ነው። ከ2 እስከ 2 ሜትር መቆም ይችላል። እንደምታዩት ይሄኛው አሁን አዲስ የገዛነው፣ አሁን የከፈትነው ring light ነው። ወደ በዚህ በኩል ደግሞ የምታዩት እስከ ዛሬ ቪዲዮ ሰራላችሁ የነበረው ring light እንኳን ባንለው እንግዲህ normal box light በሉት። እንደምታዩት በቀላሉ normally ካርቶን እና አምፖል በመጠቀም ከዛም በኋላ ደግሞ normal ገመድን በመጠቀም የሰራሁት light ነው። እንደምታዩት normal socket ነው። ከዛም በኋላ ትሰኩታላችሁ ማለት ነው። በጣም በጣም ቀላል በሆነ መንገድ ነው የሰራኋት። ዙሪያዋ በካርቶን ነው box የተደረገችው። ከዛም በኋላ በጎን በኩል እንደምታዩት መሀሉ ላይ የሚያንጸባርቅ፣ ውስጥ ላይ አንጸባራቂ የሆነውን ላስቲክ እናደርግበታለን። ከዛ እንደምታዩት እኔ እዚህ ጋር ሆኜ ነው record ሳደርግላችሁ የነበረው። I think ከዚህ በፊትም እንደምታዩት light ኡ በደንብ ይታያል። Light ኡ በደንብ ይታያል። በተቻላችሁ አቅም ባላችሁ ነገር ምን ማድረግ ትችላላችሁ? መጀመር ትችላላችሁ። የግድ ring light ወይም ደግሞ light፣ professional light እስኪኖራችሁ ድረስ መጠበቅ አይጠበቅባችሁም። ዩቲዩብ ስትሰሩ ባላችሁ ነገር መጀመር ትችላላችሁ። እኔ የጀመርኩት በዚች light ነው። አሁን ላይ ደግሞ እንደምታዩት ዩቲዩብ እየሰራው በማገኘው ገንዘብ አቅሜን አሳድጌ እንደምታዩት ring light መቆቁመቷን ማየት ትችላላችሁ እንዴት ረጅም እንደሆነ። ከዚህ በፊት የምጠቀመው የጠረጴዛና ሁለት ወንበር ነበር ምን ለማድረግ፣ light ኡን ከፍ ለማድረግ። አሁን ግን almost በአንድ tripod ብቻ እንደምታዩት ቁመቱ ይህንን ይመስላል። ቁመቱ ይህንን ይመስላል። ረጅም ነው እና everything control የምናደርገው በ remote ነው። እንደምታዩት ይቺ remote ናት። So በዚህ remote light ኡን እያበራው እያጠፋው የተለያዩ brightness ኡን እየጨመርኩ እየቀነስኩ አሳያችኋለሁ ማለት ነው። So በ remote ምን እናድርገው? እናብራው። Let me make it on። So እንደምታዩት አሁን አብርቼዋለሁ ring light ኣችንን አብርቼዋለሁ። በደንብ ነው የሚያሳየውን። Almost እንደምታዩት የልጅ ቤት ስለሆነ ልጃችንንም ልደት በቅርቡ ስላከበርን ያው ፊኛ ምናምን አለ፣ just እንደ decor ም ብዬ ነው ያስገባሁት። So እንደምታዩት አሁን ring light ኡ ይህንን ይመስላል። So brightness ኡን እየጨመርኩ ላሳያችሁ። Brightness ኡ የወላችሁ ሲጨመር ተመልከቱት። Almost brightness ኡ ሲጨመር ያለው power ን ተመልከቱት። ከዛም በኋላ ደግሞ color ደግሞ መቀየር ትችላላችሁ። I think የወላችሁ አሁን brightness ኡን እየጨመርኩት ነው፣ በደንብ እየጨመርኩት ነው። Almost color ም ደግሞ መቀየር ትችላላችሁ። ተመልከቱት አሁን ምን አይነት color እንደሆነ። Brightness ኡን በጣም ጨመረ። Almost የወላችሁ አሁን ደግሞ ቀነሰ። እንዲሁም ደግሞ የወላችሁ እንደምታዩት ደግሞ አሁን color ኡን እየለወጥኩት ነው። Almost አሁን pure ነጭ ሆነ ማለት ነው። I don't know light ላይ ስለሆነ ትክክለኛ color ኡ ይታያችሁ አይታያችሁ አላውቅም። እንደምታዩት pure ነጭ ሆነ። አሁን ደግሞ የውላችሁ color ኡን ደግሞ አሁን ወደ ቢጫ ደግሞ ላምጣው። ትንሽ ቢጫ color almost dim የሆነ ማለት ነው። ነጭ ሳይሆን dim የሆነ color ነው አሁን እየሆነ ያለው። Almost እንደምታዩት አሁን ላይ color ኡ dim ነው እየሆነ ያለው። በእርግጥ እኔ ላይ ነው እንጂ ለእናንተ ለማሳየት ያን ያህል አይታይም።
So እንደምታዩት የሚገርም color ነው የሚሰጠው። Power ኡ ራሱ በጣም የሚገርም ነው። So በቀላሉ ስልካችሁን ይኸው እዚች ጋር ታደርጉታላችሁ ስልካችሁ መሀል ላይ እንዳለው። ከዛም በኋላ ከፈለጋችሁም ደግሞ በጎንም ደግሞ መቅረጽ ከፈለጋችሁ ይችኛዋን በቀላሉ እንደዚህ አድርጋችሁ ማዞር ነው። እንደምታዩት በቀላሉ እንደዚህ አድርጋችሁ ታዞሩት ምን ያደርግላችኋል? ስልኩን በ landscape mode ወይም ደግሞ ለዩቲዩብ ቪዲዮ ሊሆን ይችላል። በቀላሉ በዛ መንገድ record ማድረግ ትችላላችሁ። So በጣም በጣም የሚገርም light ነው። እንግዲህ ያለውን power ማየት ትችላላችሁ። በአንድ button power ኡን በጣም መጨመር ትችላላችሁ። እንደምታዩት አሁን power ኡ በጣም ነው የጨመረው በአንድ button ማለት ነው። ከዛም በኋላ ለመቀነስ ደግሞ ስትፈልጉ እንደምታዩት dim ታረጉታላችሁ። So አሁን power ኡ ምን ሆኗል? ቀንሷል ማለት ነው። So እንግዲህ በዚህ ነው የጀመርነው። የጀመርንበትን ያለፍንበትን መንገድ አንረሳም። አሁን ደግሞ ወደዚችኛዋ ring light ተመልሰናል። ከዚህ በፊት light ኣችንን ከፍ ለማድረግ እንደምታዩት የምንጠቀመው ጠረጴዛና ሁለት ወንበር ነው። አሁን ግን በአንድ tripod እስከ 2 ሜትር ድረስ light ኣችንን ከፍ አድርገን መጠቀም እንችላለን ማለት ነው። So comparison ኑን እንድታዩ ትፈልጋለሁ። ስለዚህ ለወጣቶች በተለይ አሁን ላይ ላላችሁ ባላችሁ ነገር ጀምሩ፣ ባላችሁ ነገር ጀምሩ። ዋናው መስነፍ አይጠበቅባችሁም። So እኔ ዩቲዩብ ስጀምር የምጠቀማቸው ምንም equipment የለኝም ነበር። የምጠቀመው በስልኬ ነው። Record ማድረገው በ earphone mic ተጠቅሜ ነው። So እያንዳንዱ ነገር በአንድ ጊዜ አታመጡትም፣ ግን ከጀመራችሁ ግን step by step ያንን ነገር ማሳደግ ትችላላችሁ። So እኔ አሁን ብንጠቀመው በዚህ light ነበረ። So light የለኝም ብዬ ሳልሰራ ቁጭ አላልኩም። ባለኝ አቅም normally ካርቶንና ሶኬት ተጠቅሜ፣ አምፖል ተጠቅሜ light ሰርቻለሁ። አሁን ላይ ደግሞ አቅሜን አሳድጌ እንደምታዩት ring light በደንብ አድርጎ ስልኬን የሚይዝልኝ professional በሆነ መንገድ ቪዲዮዎችን ልሰራበት የምችለውን ring light ደግሞ አሁን ገዝቻለሁ። እሺ ተመልካቾቼ፣ ይህ ቪዲዮ በአዲሱ ባሳየኋችሁ ring light እየተቀረጸ ነው። So እንደምታዩት light ኡን በተቻለ መጠን ለማሳመር ሞክሬያለሁ። I don't know፣ የምጠቀመው normal remote ኡን ነው። Light ኡን እየጨመርኩና እየቀነስኩ እስኪ አየዋለሁ። አሁን ይሄ light ኡ ሲጨምር ነው። Oh my God፣ በስማም በጣም ኃይለኛ ነው። የሆነ ትልቅ stage ላይ ያለው ያህል ነው ስሜት የሚሰማኝ። በጣም ኃይለኛ light ነው ያለው። I don't know፣ እስቲ performance ኡን በቪዲዮ ላይ ነው የምናየው። So light ኡን ልቀንሰው ትንሽ፣ በጣም ኃይለኛ ነው፣ ለአይኔም ከብዶኛል። አሁን ደግሞ color ኡን ልቀይረው እስኪ፣ color ኡን እየቀየርኩ ልየው። So እናንተም ታዩታላችሁ። I think አሁን yeah ትንሽ brightness ሰጠሁት። ከዛም በኋላ color ኡን እስኪ እንቀይረው። አሁን normal ለእኔ ነጭ color ነው የሚታየኝ። Normal ነጭ color ነው የሚታየኝ። ፊቴ ላይ ያለው light ምን አይነት እንደሆነ ቪዲዮ ላይ ታዩታላችሁ እናንተ። አሁን እንደምታዩት ነጭ color ነው፣ ነጭ color ነው። እስኪ አሁን ደግሞ ወደ dim ወደሆነ ቢጫ color እስኪ እንቀይረው። So አሁን ትንሽ እንደምታዩት ወደ ቢጫ የሄደ dim የሆነ ደስ የሚል color ነው። ደስ የሚል color ነው። Almost ይሄ color በጣም ያምራል። Almost እንግዲህ አሁን ያለውን color ደግሞ በቪዲዮ ላይ መመልከት ትችላላችሁ። Okay, I think የሚያምር color ያለኝ ይመስለኛል። እንግዲህ እኔም ቪዲዮን ነው አብሬ ከእናንተ ጋር ነው የማየው የ color ኡ ለውጥ ማለት ነው። የ color ኡ ለውጥ፣ light ኡ ግን በጣም ያምራል። አይናችሁን አይከብዳችሁም። በቀጥታ እናንተ ፊት ለፊት የምታዩት ካሜራውን ስለሆነ light ኡ አይናችሁ ላይ ቀጥታ አያበራባችሁም። እሱ ነገር በጣም ተመችቶኛል። ከዛ ውጭ ግን እኔ በጣም የወደድኩት ነገር light ኡ color ይቀይራል። እንደምታዩት በአንድ button color ይቀይርላችኋል። አሁን በ automatically ነጭ አድርጎታል። ከዛም በኋላ ደግሞ እንደምታዩት ወደ ቢጫ color ቀየር ያደርገዋል፣ ወደ ነጭ ቀይረዋል። Almost ብዙ አይነት color ኦች ነው ያሉት በቀነሳችሁትና በጨመራችሁት ቁጥር ማለት ነው። ስለዚህ just brightness ኡን በአንድ button መቀነስ መጨመር ትችላላችሁ። So በወደድኩት color ልቀጥል፣ በወደድኩት color ልቀጥል። ስለዚህ እናንተም ባላችሁ ነገር ጀምሩ። በተለይ በተለይ አዲስ ጀማሪ ለሆናችሁ social media ላይ ለምትሰሩ ሰዎች ምንጊዜም ልነግራችሁ የምፈልገው ነገር ምንድን ነው?
ከመጀመራችሁ በፊት ያላችሁን አቅም ማወቅ ይኖርባችኋል። በምን ላይ ብሰራ ጎበዝ ነኝ ብላችሁ መጀመሪያ ልታውቁ ይገባል። እኔ መጀመሪያ YouTube channel ስጀምር ባለኝ እውቀት ነው የጀመርኩት። ስለ ቴክኖሎጂ የምነካካቸው ነገሮች፣ application ኖችን የምጠቀማቸውን ሌሎች እንዲጠቀምበት ቀላል የሆኑ tip ኦችን፣ trick ኦችን እየነገርኩ እና YouTube channel እየጀመርኩት። ከዛም በኋላ ግን research እያደረጋችሁ፣ የእናንተ passion በደንብ አድርጋችሁ እያነበባችሁ፣ እየተመራመራችሁበት፣ ቪዲዮን እያያችሁበት፣ ከዛም በኋላ ምርጥ የሆነ ደግሞ ጎበዝ የሆነ ባለሙያ ደግሞ በዛ ነገር ላይ ትሆናላችሁ። አንድ ሰው ጊዜ እስከሰጠ፣ እስካነበበ፣ የተለያዩ ነገሮችን እስካረገ ድረስ ያለውን skill to the next level ከፍ ወዳለው ደረጃ ማሳደግ ይችላል። ስለዚህ እኔ ማምነው የጀመረ ሰው እኔ ስጀምር በነበረኝ እውቀትና አሁን ያለኝ እውቀት completely የተለያየ ነው። በብዙ ነገር እያደግኩ ነው የሄድኩት። YouTube channel ከጀመርኩ ጀምሮ skill ኤ አድገዋል። የተለያዩ skill ኦችን አሳድጌያለሁ። ቪዲዮዎችን ለማሳመር በምሄድበት ሰዓት፣ በምሰራ ሰዓት video editor ነኝ። አሁን professional ባልሆንም መካከለኛ video editor ነኝ። Thumbnail ኦችን ለመስራት የተለያዩ image ኦችን እሰራለሁ፣ ጽሁፎችን እጽፋለሁ። በዛ መካከል ጥሩ የሆነ graphic designer ነኝ አሁን ላይ። So እነዚህ skill ኦች ከየትኛውም በላይ የሚገኙ skill ኦች አይደሉም። Normally ልማራቸው ብትሉ እንኳን በብዙ ብር ከፍላችሁ የምትማራቸው skill ኦች ናቸው። ከዛም በኋላ ደግሞ ቪዲዮአችሁን እንዴት አድርጋችሁ ነው ማቅረብ የምትችሉት፣ እንዴት አድርጋችሁ ነው ተመልካቾች በሚገባቸው መንገድ ማቅረብ የምትችሉት የሚለውን ደግሞ ስታስቡ፣ መንገዶችን ስታስቡ ደግሞ ሳታስቡት የንግግር ክህሎታችሁም እያደገ ይሄዳል። ጥሩ communication skill ይኖራችኋል። ያም ደግሞ አንድ እናንተ through process የምታሳድጉት ትልቅ የሆነ skill ነው communication skill። በተለይ ከሰዎች ጋር ለመግባባት፣ የምትፈልጉትን ሀሳብ ቀለል ባለ መንገድ ሰዎች እንዲረዱት አድርጋችሁ እንድታቀርቡ የሚጠቅማችሁ ትልቁ communication skill ነው። ስለዚህ ይህንንም እኔ ቪዲዮዎችን ለማሳመር፣ ሰዎች በሚገባቸው መንገድ ለማቅረብ በምሞክርበት ሰዓት ጥሩ የሆነ የንግግር ክህሎቴንም አዳብሬያለሁ። So እነዚህ ብዙ ነገሮችን አግኝቼበታለሁ። ከዛ ውጭ ደግሞ ቪዲዮዎቹን እንዴት አድርጌ ነው የማቀርበው፣ መጀመሪያ የምለው ምንድን ነው፣ ከዛም በኋላ የምለው ምንድን ነው የሚለውን ደግሞ እሱን ደግሞ ስታስተካክሉ ደግሞ ጥሩ የሆነ script writer ትሆናላችሁ። Script writer ማለት normally የትኛውን ቪዲዮ script አለው። መጀመሪያ የምታቀርቡት ነገር አለ፣ ከዛ ሁለተኛ የምታቀርቡት ነገር አለ፣ ሶስተኛ የምታቀርቡት ነገር አለ። ስለዚህ እያንዳንዱ script አለው። So through process እናንተም ጥሩ የሆነ script writer ትሆናላችሁ። ጥሩ የሆነ ቢያንስ እናንተ ቪዲዮአችሁ እንዴት አድርጋችሁ ማቅረብ እንደምትችሉ ጽሁፉን ትጽፋላችሁ። የሚያስፈልገውን መጀመሪያ ላይ intro ላይ ምንድነው የምትሉት፣ ከዛ main body ላይ ምንድነው የምትሉት፣ ከዛ መጨረሻ ላይ ምንድነው የምትሉት፣ everything ያንን ለማስተካከል፣ ያንን ቪዲዮ ለማሳመር ስትሄዱ through process ብዙ የሆኑ skill ኦችን ትማራላችሁ። በተለይ ዩቲዩብ እኔ ብዙ skill ኦችን አስተምሮኛል። ስለዚህ እናንተም ጀምሩ፣ ባላችሁ ነገር ባላችሁ አቅም ጀምሩ። ስማርትፎን ካላችሁ በስማርትፎን ተጠቀሙ። ድምጻችሁን record ለማድረግ ከፈለጋችሁ normal mic ኦችን ግዙና earphone mic ኦችን mic ኣቸውን ወደ አፋችሁ አስጠግታችሁ መጠቀም ትችላላችሁ። እኔ ሲጀምር እሱን mic ተጠቅሜ ነው ቪዲዮችን record ማድረግ የነበረው። ስለዚህ ባላችሁ ነገር ጀምሩ። እንዲሁም ደግሞ light ኡን ደግሞ እንዴት አድርጌ ስጠቀምበት እንደነበር አሳይቻችኋለሁ። ስለዚህ እናንተም ደግሞ እንዴት አድርጋችሁ መስራት እንደምትችሉ ማወቅ ከፈለጋችሁ ደግሞ comment ላይ ጻፉልኝ። እያንዳንዱን እንዴት አድርጋችሁ normal እቤታችሁ በምታገኙት ካርቶን፣ ሶኬት፣ normal አምፖል ተጠቅማችሁ እንዴት አድርጋችሁ light መስራት እንደምትችሉ ቪዲዮ ሰራላችኋለሁ። ስለዚህ ወጣቶች ባላችሁ ነገር ጀምሩ። Social media ለመልካም ተጠቀሙበት። ሌሎችን ለማስተማር፣ መልካም ተጽዕኖ ለመፍጠር social media ን ተጠቀሙበት እላለሁ። ስለዚህ እኔም ከዚህ በኋላ ይህንን light ተጠቅሜ አሪፍ አሪፍ የሆኑ ቪዲዮዎችን ለእናንተ ይጠቅማሉ ብዬ የማስባቸውን፣ እኔ research አድርጌ እኔ የጠቀምኩባቸውን ነገሮች እናንተ እንድትጠቀሙበት ቪዲዮዎችን እሰራላችኋለሁ ማለት ነው። ስለዚህ እናንተም በየጊዜው የምለቃቸውን ቪዲዮዎች ለማግኘት ቻናሉን subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ቪዲዮን ከወደዳችሁት like አድርጉ፣ እኔን ያበረታታኛል፣ እንዲሁም ብዙ ሰዎች ጋር እንዲደርስ ቪዲዮ ይሆናል ማለት ነው። እንዲሁም ሌሎች ይጠቀሙበታል፣ ይማሩበታል ብላችሁ ካሰባችሁ ቪዲዮን share አድርጉት። ሙሉ ለሙሉ እንዴት አድርጋችሁ የዩቲዩብ ቻናል መጀመር እና ስኬታማ መሆን እንደምትችሉ ሙሉ የሆነ የዩቲዩብ automation course እያዘጋጀው ነው። በተለይ አሁን ባለንበት ዘመን የ AI ዘመን ነው። ስለዚህ ድምጻችሁን ሳትጠቀሙ፣ ካሜራ ሳትጠቀሙ ሙሉ ለሙሉ እንዴት አድርጋችሁ የዩቲዩብ ቻናል መስራትና በቻናላችሁ በዶላር ተከፋይ መሆን ትችላላችሁ የሚለውን እያንዳንዱን step by step የሚያስረዳ ቪዲዮ ሰርቻለሁ ከዚህ በፊት። እነሱን ቪዲዮ description ላይ ታገኛላችሁ። እንዲሁም ደግሞ ከላይ end screen ላይ አረግላችኋለሁ። ከዛ ውጭ ደግሞ detail በሆነ መንገድ step by step መማር እፈልጋለሁ የምትሉ ደግሞ ከሆነ የዩቲዩብ automation course አዘጋጅቻለሁ። So ከስር በማስቀምጥላችሁ የቴሌግራም group እንዲሁም ደግሞ የኔን Username አስቀምጥላችኋለሁ። በዛ ላይ በቀጥታ ማናገርና የዩቲዩብ automation course ን መጀመር ትችላላችሁ። Step by step ማንኛውም beginner የሆነ ሰው እንዴት አድርጎ ጀምሮ ዩቲዩብ ላይ መስራት ከዛም በኋላ ስኬታማ መሆን ይችላል የሚለውን እኔ ከተማርኩባቸው ካወቅኳቸው ነገሮች እያንዳንዱን share አረጋችኋለሁ። ስለዚህ እሱን course join ማድረግ የምትፈልጉ ካላችሁ በቴሌግራም group ኣችን ላይ join አድርጉ፣ እኔንም አውሩኝ፣ እያንዳንዱን guide አረጋችኋለሁ ማለት ነው። ስለዚህ ካሁኑ ጀምሩ። Social media ላይ influential ሰው ለመሆን ሞክሩ። ምክንያቱም አሁን ያለንበት የ AI ዘመን የዲጂታል ዘመን ስለሆነ social media ላይ influencer ከሆናችሁ፣ social media ላይ መልካም ነገር መስራት የምትችሉ ከሆነ ለረጅም ጊዜ የሚሆን ገንዘብ መስራት ትችላላችሁ። እናንተንም በዙሪያችሁ ያለውንም ሰው መለወጥ ትችላላችሁ። ስለዚህ ይህ የመጨረሻ መልእክቴ ነው። አዲሱን light ኤን ተጠቅሜ የሰራሁት የመጀመሪያው ቪዲዮ ይሄ ነው የሚሆነው። ስለዚህ ሁላችሁም ሀሳብ አስተያየታችሁን ስጡኝ። ከዚህም በኋላ የሚገራርሙ content ኦችን እለቅላችኋለሁ ማለት ነው። ሰላም ሁኑልን። ሀገራችን ኢትዮጵያን ሰላም ያደርግልን።